ሰላም ሰላም፣ እንዴት አላችሁ? ይህ ከዜሮ ጀምረን Photoshop ን አንድ በአንድ የምንማርበት ኮርስ ሁለተኛ ቪዲዮ ነው። ቀጥታ ወደ ትምህርታችን እንሂድ። እኔ እስማኤል ከማል ነኝ። ይህ ተልዊን ነው። በባለፈው ክፍል ትምህርታችን ስለ Photoshop ምንነትና አገልግሎት አጭር ነገር ካልን በኋላ አዲስ የ Photoshop document እንዴት create እንደምናደርግ፣ image ኦችን Photoshop ላይ እንዴት ማስገባት እንደምንችል እንዲሁም ፋይላችንን እንዴት save እንደምናደርግ አይተናል። Photoshop ን አንድ በአንድ መማር ፈልጎ ምናልባት ያንን ቪዲዮ ከሱ በፊት የነበረውንም introduction ሳያይ ወደዚህ ቪዲዮ የመጣ ካለ ቀድሞ እነዛን እንዲያይ እመክራለሁ። ቪዲዮዎቹን ይህ ኮርስ ያለበት playlist ላይ ማግኘት ይቻላል። ወደ ዛሬው ትምህርታችን ስንገባ ዛሬ የ Photoshop ን interface እንተዋወቃለን። የ Photoshop workspace ኦችን እናያለን። ፓናሎችን እንዴት manage ማድረግ እንደምንችል እንማራለን። እንዲሁም menu bar ላይ ያሉ item ኦች በስራቸው የሚይዟቸው option ኦች overall ምን ይመስላሉ የሚለው እንዳስሳለን። ከ Photoshop interface ስንጀምር ባለፈው ባየነው መሰረት new document create በማድረግ እንጀምር። ለምሳሌ A4 እንጠቀም። እዚህ ጋር ስም ልስጠው፣ workspace ልበለው። ለምሳሌ orientation ኑን landscape ላድርገው፣ create። ምናልባት Photoshop ን ለመጀመሪያ ጊዜ የሚከፍት ሰው ይህን interface ሲያይ ትንሽ ሊረበሽ ይችላል፣ ወይም ተምረውት የማይዘለቅ ውስብስብ ነገር አድርጎ ሊያስበው ይችላል። የሆነ ጊዜ አንድ ጓደኛዬ ገና Photoshop ን ለመማር እያሰበ ነበርና እኔ Photoshop ምንም አይመቸኝም አለኝ። ምን ነው ስለው ይህ ውስጥ ሁሉ ነገር እዚህ ጋር ተደርድሮ ምንድን ነው እንዴት ነው የምማረው አለኝ። ምን ለማለት ነው? ብዙ ነገሮች ሳንገባባቸው በፊት ገና ከላይ ስናያቸው በጣም ከባድና ውስብስብ መስለው ሊታዩ ይችላሉ። ግን አንድ በአንድ step by step እየተማርን ስናያቸው ከሚገባው በላይ በጣም አካብደናቸው እንደነበር እንረዳለን። Anyhow interface ኡን ማየት ስንጀምር በጥቅሉ የ Photoshop ን interface ለአምስት ከፍለን ማየት እንችላለን። አንደኛ መሀል ላይ የምናገኘው document window ነው። ሁለተኛ በስተግራ በኩል ያለው toolbar፣ ሶስተኛ ከላይ ጥግ ላይ የምናገኘው menu bar፣ አራተኛ ከሱ ዝቅ ብሎ ያለው option bar እና መጨረሻ በስተቀኝ የምናገኘው panels ናቸው። አንድ በአንድ እያየን እንሂድ። በቅድሚያ መሀል ላይ የምናገኘው ይህ ክፍል document window ይባላል። የከፈትነውን document ወይም image የምናይበት፣ በአጠቃላይ ዲዛይናችንን የምንሰራበት area ነው። ይህ ነጩ ክፍል canvas ይባላል። Document ኡን create ባደረግንበት size መሰረት የምናገኘው ዲዛይናችን የሚያርፍበት ክልል ነው። ከዚህ ነጭ area ውጭ ያለ ማንኛውም የ design element ጽሁፍም ይሁን image ም ይሁን ወይም shape ይደበቃል። Save አድርገን ያወጣነው image ም ላይ አይታይም። ባለፈው እንዳልኳችሁ ይህ ነጩ ክፍል የዲዛይን መስሪያ ክልላችን ነው። እዚህ ጋር ጎበዝ ከሆናችሁ አንድ ጥያቄ መጠየቃችሁ አይቀርም። ባለፈው ይህን artboard ብለነው ነበር። አሁን ግን canvas አልነው። ልዩነታቸው ምንድን ነው? ጥሩ ጥያቄ ነው። Canvas የምንለው artboards የሚለውን option check ሳናደርግ normally ስንከፍት የምናገኘው የ design space ነው። Artboard ደግሞ በተቃራኒው artboards የሚለውን option check አድርገን ስንከፍት የምናገኘው የ design area ነው። ለምሳሌ ይህን document ስከፍት artboards option check አላደረግኩም። So እየሰራው ያለሁት በ normal canvas ነው። ግን ሌላ document እንክፈትና artboards የሚለውን check አድርገን ልዩነቱን እንየው። New file፣ ስሙን workspace 2 ልበለው። ከዚያ እንደተባባልነው artboards check አድርገዋለሁ። Create። አያችሁ ጠርዝ ላይ artboard 1 ብሎ አመጣለን። So ይህ normal canvas ሳይሆን artboard ነው እያልን ነው። ይህ የ artboard system ከ canvas የሚለየው አንዱ ወሳኝ ነገር በአንድ document ላይ ተጨማሪ የ design area ዎችን ወይም artboard ኦችን መጨመር ያስችለናል። እዚህ ጋር artboard 1 እያለን ነው አይደል? ተጨማሪ artboard add ባደርግ artboard 2 ብሎ ከጎኑ ሌላ artboard ይፈጠራል። ይህ እንዴት ነው የሚለውን አሁን ሀሳባችን እንዳይበታተን አልገባበትም። Artboard tool ጋር ስንደርስ በጊዜው እናየዋለን። Just የ canvas እና የ artboard ልዩነትን በጥቅሉ እንድታውቁ ብቻ ነው። ይህን ዘግተን ወደ ነበርንበት document እንመለስ። So ይህ ክፍል document window ይባላል። የዲዛይናችን area ደግሞ canvas ይባላል። ዲዛይን የምናደርግበትን canvas view ማሳደግ ማሳነስ እንችላለን። Zoom in እና zoom out ማለት ነው። ይህ እንዴት ነው የምናደርገው? Keyboard ኣችን ላይ Alt ን ይዘን mouse ኣችንን scroll up ስናደርግ zoom in እያደረግን እንሄዳለን። Scroll down ስናደርግ ደግሞ zoom out እያደረግን እንመጣለን ማለት ነው። ግልጽ እንዲሆን image እናስገባና እንይ። አንድ image drag and drop አድርጌ ላስገባ። Okay፣ zoom in ለማድረግ keyboard ላይ Alt ን ይዤ scroll up ሳደርግ view እያደገ ይሄዳል።
Scroll down ሳደርግ ደግሞ zoom out እየሆነ view እየቀነሰ ይመጣል ማለት ነው። ልብ በሉ፣ ይሄ size ከማሳደግ ወይም ከመጨመር ጋር ምንም የሚያገናኘው ነገር የለም። Just edit ስናደርግ የሆነን part በደንብ ለማየት እንዲመቸን view ን የምናሳድግበት መንገድ ነው እንጂ የ document ኡ size አይቀየርም፣ የ image ኡም size አይለወጥም። ተግባባን? ከዚህ ውጭ keyboard ኣችን ላይ control plus እና control minus ን በመጠቀም zoom in zoom out ማድረግ እንችላለን። Control ን ይዘን plus ን ስንጫን zoom in ያደርጋል። Control ን ይዘን minus ን ስንጫን zoom out እያደረገ ይመጣል። Mac የምትጠቀሙ በ control ፋንታ ያው command ን ነው የምትጠቀሙት። Zoom in ወይም zoom out አድርገን ከዚያ ወደ ተስተካከለ view ለመመለስ ከፈለገን፣ ማለት በ document window ልክ view fit እንዲያደርግ ከፈለገን፣ በቀላሉ keyboard ኣችን ላይ control zero ን በመጠቀም view ን መመለስ እንችላለን። በጣም ጥሩ። ከ document window ጋር ያለንን ጉዳይ ጨረስን። ወደ ቀጣዩ የ Photoshop interface section ስንሄድ በስተግራ በኩል ያለውን ጓደኛዬ ይፈራው ነበር ያልኳችሁን toolbar እናገኛለን። Okay፣ ይህ toolbar ወሳኝና በብዛት የምንጠቀመው የ Photoshop interface part ነው። ለዲዛይን እና editing የምንጠቀማቸው tool ኦች ያሉት እዚህ ጋር ነው። ይህ toolbar ማለት አንድ ሰዓሊ እቃዎቹን ሰብስቦ የሚይዝበት ወይም የሚያስቀምጥበት አይነት box ማለት ነው። ለዲዛይን ስራችን የምንጠቀማቸው tool ኦች ተሰብስበው የምናገኛቸው እዚህ ጋር ነው። አሁን እንደምታዩት tool ኦቹ የተደረደሩት በአንድ ረድፍ ነው። እዚች ጋር ያለችውን ቀስት በመጠቀም በሁለት ረድፍ እንዲሆኑ ማድረግ እንችላለን። በሁለት ከነበሩም ወደ አንድ ማድረግ እንችላለን። By default ይህ toolbar በስተግራ በኩል ጥጉን ይዞ ነው የምናገኘው፣ ግን ቦታውን መቀየር ከፈለግን እንችላለን። እንዴት? ከላይ ጥግ ላይ መስመር መስመር ቅርጽ ያለበት area ላይ click እናደርግና click ኡን ሳንለቀው move ማድረግ ወደ ፈለግንበት side ወስደን እንዲህ አይነት ሰማያዊ highlight ሲመጣልን እንለቀዋለን። ወደዚህ ማድረግ ከፈለግን እዚሁ area ላይ click አድርገን ወስደን ሰማያዊ highlight ሲመጣልን እንለቀዋለን። So የመረጥነው side ላይ attach ማድረግ እንችላለን ማለት ነው። ወይም ደግሞ screen ላይ anywhere float እንዲያደርግም ማድረግ እንችላለን። ወደ መጀመሪያው location መመለስ ከፈለግን ባየነው መሰረት ወደዚህ እናመጣውና highlight ኡ ሲመጣልን እንለቀዋለን። ተግባባን? So toolbar በጥቅሉ ይህን ይመስላል። ወደ ቀጣዩ ስንሄድ ከላይ option bar እናገኛለን። Option bar ሌላ ወሳኝ የሚባል የ Photoshop interface part ነው። ይህ part አሁን ካየነው toolbar ጋር direct የሆነ ትስስር አለው። እንዴት? ይህ option bar ማለት toolbar ላይ የመረጥነውን tool control የምናደርግበት ፓናል ማለት ነው። ከመረጥነው tool ጋር የተያያዙ setting ኦችን የምናስተካክለው፣ property ዎችን control የምናደርገው እዚህ ጋር ነው። So እዚህ option bar ላይ የምናያቸው ነገሮች እየሰራንበት እንዳለው tool ይለያያሉ ማለት ነው። Toolbar ላይ መተን tool ኦችን ብንቀያየር እንደምታዩት እዚህ ጋር የምናያቸው ነገሮች ይቀያየራሉ። ምክንያቱም እያንዳንዱ tool ራሱን የቻለ setting እና parameter ኦች አሉት። ተግባባን? ወደ ቀጣዩ ስናልፍ ከ option bar በላይ menu bar እናገኛለን። Menu bar እንደምታዩት የተለያዩ ሜኑዎችን የያዘ part ነው። እነዚህ ሜኑዎች እያንዳንዳቸው ከ document ኣችን ጋር ወይም generally ከ Photoshop ጋር የተያያዙ የተለያዩ option ኦች እና setting ኦችን ይዘዋል። እያንዳንዳቸው overall ምን እንደሚመስሉ አየት እናድርግ። ፋይል ላይ ስንሄድ አጠቃላይ ከ document ና ፋይል ጋር የተያያዙ option ኦችን እናገኛለን። New document create ማድረግ፣ ቀድሞ የነበሩ ፋይሎችን መክፈት፣ save ማድረግ፣ ኤክስፖርት፣ እነዚህ ከ document ጋር የተያያዙ ኦፕሽኖች በሙሉ ያሉት ፋይል በሚለው ሜኑ ስር ነው። Edit ወደሚለው ስንሄድ ደግሞ document ኣችን ላይ ያሉ content ኦችን modify የምናደርግባቸው፣ በተጨማሪም የ Photoshop ን setting ኦች ራሱ ማስተካከል የምንችልባቸው option ኦችን ይዞ እናገኘዋለን። ቀጥሎ image የሚለው ሜኑ ነው። በ image ስር ከ image ጋር የተያያዙ የ color እና የ adjustment የ size option ኦችን እናገኛለን። Image ስንል እዚህ ጋር ወደ document ኣችን ያስገባናቸው image ኦች ብቻ ሳይሆኑ አጠቃላይ canvas ላይ ያሉ graphic element ኦችንም ሊያካትት ይችላል። ከ image ቀጥሎ layer ነው። በዚህ ሜኑ ስር layer ኦችን manage የምናደርግባቸው የተለያዩ ኦፕሽኖች አሉ። እዚህ ጋር layer ምንድን ነው ብላችሁ መጠየቃችሁ አይቀርም። Photoshop ላይ layer ማለት በጣም important የሆነ canvas ላይ add የምናደርጋቸውን element ኦች handle የምናደርግበት feature ወይም technique ነው። በዚህ ኮርስ ላይ layer ራሱን የቻለ አንድ ክፍል ስላለው እዚያ ላይ ከራስ ፀጉሩ እስከ እግር ጥፍሩ ድረስ እናየዋለን። አሁን ከርዕሳችን እንዳንወጣ እዚህ ጋር layer የሚለው ሜኑ በጥቅሉ ስለምን እንደሆነ ካወቅን በቂ ነው። Type ወደሚለው ሜኑ ስንሄድ ከ text ኦች ጋር deal የምናደርግባቸው የተለያዩ option ኦችን እናገኛለን። ለ text element ኦች የሚያስፈልጉን tool ኦች ወይም setting ኦች ያሉት እዚህ ውስጥ ነው። ቀጥሎ የምናገኘው select ን ነው። Photoshop ላይ selection ማለት በጣም powerful የሆነ technique ነው።
ለብዙ አይነት ስራዎችና trick ኦች እንጠቀመዋለን። Tool ኦችን ስንማር የምናያቸው ብዙ አይነት የ selection tool ኦች አሉ። So በእነዚያ tool ኦች የምንሰራውን selection በተለያየ መልኩ manipulate የምናደርገው እዚህ ጋር ባሉ ኦፕሽኖች ነው። ቀጥሎ filter እናገኛለን። Filter የተለያዩ የ Photoshop effect ኦችን የያዘ ሜኑ ነው። Image ኦች ላይ apply የሚደረጉ ብዙ አይነት effect ኦችን እናገኛለን። Filter የሚለው ቃል አሁን ላይ ለብዙዎቻችን ብዙም አዲስ አይደለም። ከ filter ቀጥሎ 3D ነው ያለው። የ 3D menu በፊት በነበሩ version ኦች ላይ basic የሆኑ የ 3D object ኦችን create እና edit የምናደርግባቸው option ኦችን የያዘ ነበር። ግን ከ August 2021 ጀምሮ ያሉ version ኦች ላይ almost በፊት የነበሩት የ 3D feature ኦች ቀርተዋል። Option ኦቹ እንዲሁ አሉ እንጂ properly የሚሰሩት በጣም ትንሽ ናቸው። Adobe ለ 3D ስራዎች ራሱን የቻለ Adobe 3D Substance የሚባል ሶፍትዌር ይፋ አድርገው Photoshop ሙሉ በሙሉ 2D ላይ ብቻ focus የሚያደርግ ሶፍትዌር አድርገውታል። So አሁን ላይ የ 3D menu ን almost አንጠቀመው ማለት እንችላለን። ቀጥሎ የምናገኘው menu view ነው። View ደግሞ የሚይዛቸው ኦፕሽኖች ምንድን ናቸው ካለን አጠቃላይ የ document ኣችን view ምን ይመስላል የሚለውን control የምናደርግባቸው ኦፕሽኖች ናቸው። ከዚህም በተጨማሪ ለዲዛይናችን የሚያገለግሉንን አንዳንድ tool ኦች active ወይም hide የምናደርገው እዚህ ጋር ነው። ስንቀጥል plugins እናገኛለን። Plugins menu install ያደረግናቸውን የ Photoshop plugin ኦችን ነው የሚያሳየን። Plugin ማለት ሶፍትዌር ውስጥ የማይገኝን extra feature የሚሰጠን third party extension ማለት ነው። በቀላሉ ሶፍትዌር ላይ የሚጨመር mini app ብላችሁ መረዳት ትችላላችሁ። እነዚህ plugin ኦች Photoshop ላይ የሌሉ ወይም በ Photoshop tool ኦች ብቻ በቀላሉ የማይሰሩ አንዳንድ ስራዎችን ለመስራት ይጠቅሙናል። Plugin በ company ደረጃ ሊሰራ ይችላል ወይም ግለሰቦችም ሊሰሩት ይችላሉ። So install ያደረግነው plugin ካለ የምናገኘው እዚህ ጋር ነው። ቀጥሎ window የሚለውን ሜኑ እናገኛለን። ይህ ሜኑ በቀጥታ ከ workspace ኣችን ጋር ግንኙነት ያለው ሜኑ ነው። እንዴት? በዚህ በኩል የምታዩቸውን ፓናሎች በሙሉ manage የምናደርገው እዚህ ሜኑ ውስጥ ነው። Photoshop ላይ ፓናል ማለት specific የሆኑ tool ኦችን ወይም setting ኦችን የያዙ ትናንሽ window ዎች ማለት ነው። እዚህ ጋር የምታዩቸው እነዚህ ትናንሽ frame ኦች ናቸው ፓናል የሚባሉት። እንደምታዩት እዚህ ጋር layers panel አለ፣ channels panel፣ paths panel፣ ከፍ ስንል properties፣ adjustments፣ እነዚህ ሁሉ ፓናል ናቸው። So window ላይ ምንድን ነው የምናደርገው ካላችሁን እዚህ ጋር እንዲወጡልን የምንፈልጋቸውን panel ኦች active፣ የማንፈልጋቸውን ደግሞ hide እናደርጋለን። አያችሁ አሁን active የሆኑ panel ኦች right ምልክት አለባቸው። ለምሳሌ color ኡን እዩት። Active ሆኖ እየታየ ስለሆነ right sign ከጎኑ እናገኛለን። Adjustments ልክ እንደዛ። እዚህ ጋር active ማድረግ የፈለግነውን ፓናል በቀላሉ click እናደርጋለን። ይኸው እዚህ ጋር ይመጣልናል። ሌላም active ማድረግ ከፈለግን እንችላለን። Window ለምሳሌ brushes፣ ይኸው ተግባባን። Active ስናደርጋቸው እንደምታዩት ፓናሉ ይዘረጋል። Collapse ማድረግ ከፈለግን እዚች ጋር ያለችውን የቀስት ምልክት እንጠቀማለን። መልሰን expand ማድረግ ከፈለግን icon ኑን click ማድረግ ነው፣ ይከፈታል። ሙሉ ለሙሉ ከዚህ ባር ላይ ማጥፋት ከፈለግን ፓናሉ ላይ ሆነን right click እናደርግና close እንለዋለን። Okay፣ ይህ እንግዲህ panel ኦችን active እና hide የምናደርግበት መንገድ ነው። ከዚህ ውጭ እንደየስራው አስፈላጊ የሆኑ ፓናሎችን ሰብስበው የያዙ የተዘጋጁ workspace ኦችም አሉ። ምን ማለት ነው? ለሆነ አይነት የዲዛይን ወይም የ editing ስራ የሚያስፈልጉን ፓናሎች አሉ። እነዚህን panel ኦች manually ወደ window እየገባን active ከምናደርግ ለዚያ ስራ የሚያስፈልጉንን ፓናሎች ለይተው የያዙ workspace ኦች አሉ። የት ነው የምናገኛቸው? የትም አይደለም። እዚህ window ውስጥ workspace የሚለው option ላይ mouse ኣችንን ስናደርግ essentials፣ 3D፣ graphic and web፣ motion እያሉ የሚቀጥሉ ኦፕሽኖች ይመጡልናል። እነዚህ እንግዲህ ለተለያዩ ስራዎች የተዘጋጁ workspace ኦች ናቸው። እንደምታዩት by default Photoshop essentials በሚለው workspace ነው ለመጀመሪያ ጊዜ የሚከፍትልን። 3D ላይ ባደርገው ለ 3D ስራ የሚያስፈልጉ ፓናሎችን ለይቶ ያመጣልኛል። Graphic and web ላይ ባደርገው ለ graphic እና web design የሚያስፈልጉ ፓናሎችን ብቻ ያመጣልኛል። አሁንም ቀይሬ motion ላይ ባደርገው ለ motion graphics የሚያስፈልጉ ፓናሎችን ያመጣልኛል። በተጨማሪም timeline ይሰጠኛል። እዚህ ጋር መቼም Photoshop ላይ motion ይሰራል እንዴ ብላችሁ መጠየቃችሁ አይቀርም። ሳትጠይቁ ዝም ብላችሁ ልታልፉ ከነበር አስቸጋሪ ነው። ግን በቁም ነገር Photoshop ላይ motion መስራት ይቻላል ወይስ አይቻልም? በመሰረቱ Photoshop የፎቶ editing እንጂ የ motion graphics software አይደለም። ግን አነስ ያሉ basic የ motion ስራዎችን መስራት ይችላል። ልብ በሉ፣ basic እና simple የሆኑ አኒሜሽኖችን ነው ያልኩት። ተግባባን? ቀለል ያሉ የ GIF animation ኦችን ለመስራት ሊጠቅመን ይችላል። ከዚያ ውጭ ግን standard የ motion graphics ስራዎች የሚሰሩት After Effects ላይ ነው። ወደ workspace ኣችን ስንመለስ አሁን ባየነው መልኩ እንደ ፍላጎታችን እየቀያየርን መጠቀም እንችላለን። Okay፣ እዚህ ጋር ከተዘጋጁት workspace ኦች እኛ የምንፈልጋቸውን panels አሟልቶ የያዘ workspace አጣን። ምን ማድረግ እንችላለን? በቀላሉ የራሳችንን workspace መፍጠር እንችላለን። እንዴት? በቅድሚያ የምንፈልጋቸውን panel ኦች active እናደርጋለን። ለምሳሌ character እና navigator ስለምፈልጋቸው active አድርጋቸዋለሁ። Paths እና libraries ስለማልፈልጋቸው ዘጋቸዋለሁ። By the way panel ኦችን እዚህ ጋር እያመጣው መደርደር እችላለሁ። Panel ኡን click አድርጌ click ኡን ሳለቀው ማድረግ የፈለኩበት ቦታ ላይ እመጣና ሰማያዊ highlight ሲመጣልኝ እለቀዋለሁ። እዚህ tab ላይ attached ሆነ ማለት ነው። ፓናሎቹ ያሉበትንም ይህን area ማስፋት ማጥበብ እንችላለን። እዚህ ጋር ፓናሎቹ ያሉበት frame ጠርዝ ላይ እንመጣና ልክ የ mouse ኣችን cursor shape ወደ ሁለት ቀስቶች ሲለወጥ click አድርገን ማስፋት ወይም ማጥበብ እንችላለን። ፓናሎቹንም ከዚህ ባር አላቀን document window ላይ የፈለግነው ቦታ ላይ እንዲሆኑ ማድረግ እንችላለን። Okay፣ እኔ የምፈልጋቸው እነዚህን ፓናሎች ነው እንበል። So እነዚህን ፓናሎች እንደ workspace save ለማድረግ window workspace ላይ ገባና new workspace የሚለውን click አድርጋለሁ። ከዚያ ይህ window ይመጣልኛል። እዚህ ጋር ለ workspace ኡ ስም ሰጠዋለሁ። ለምሳሌ ተልዊን ልበለው። እዚህ ጋር ከፓናሎቹ በተጨማሪ የራሳችንን የ keyboard shortcut set አድርገን ከነበር፣ menu እና toolbar ኡንም customize አድርገን ከነበር እነዚህን check በማድረግ በ workspace ኣችን ላይ ማካተት እንችላለን። አሁን ግን ፓናሎችን ብቻ ስለሆነ customize ያደረግኩት እነዚህን check ማድረግ አያስፈልገኝም። So save እለዋለሁ። ጨረስን። Workspace ላይ ስንመጣ ተልዊን በሚል ስም አዲስ workspace እናገኛለን። የራሳችንን workspace ሰራን ማለት ነው። ተጨማሪ workspace ኦችንም ከፈለግን መጨመር እንችላለን። Delete ማድረግ ከፈለግን ደግሞ እዚህ ጋር መተን delete workspace እንለዋለን። Okay እንበልና አንድ ወዳጃችን ፓናሎችን ወደዚህ ወደዚያ ማድረግ ችሎበታል። መቼም እጁ አያርፍም። አንዱን እዚህ አንዱን እዚያ ይወስዳል፣ ሌላውን ወደዚያ ያመጣል፣ ይህን ወደዚያ ይወስዳል፣ የቀረውን ሳይቸግረው ይዘጋል። የፈረደበት toolbar ንም ከዚህ ጋር ማላቀቅ እንደሚቻል ሰምቷል። እሱንም ያመጣል። ከዚያ ልሞክር ብሎ close ይለውና አጥፍቶት ያርፋል። ከዚያ ምኑን ከምኑ አድርጎ እንዳይመልሰው ግራ ይገባውና ከተስተካከለ ብሎ Photoshop ን ዘግቶ ይከፍታል። ምንም የተስተካከለ ነገር የለም። እንደነበር ለመመለስ እየታገለ practice ማድረግ የሚችልበትን ረዥም ሰዓት ይገላል። በእሱ የደረሰ በእናንተም እንዳይደርስ ይህ ነገር ካጋጠማችሁ ምን እንደምታደርጉ ልንገራችሁ። በቀላሉ workspace ላይ ትመጡና ወረድ ብላችሁ reset ትሉታላችሁ። Just በአንድ click ያን ሁሉ ትርምስ ቦታ ቦታ አስያዛችሁት ማለት ነው። Bravo። እዚህ window ላይ arrange የሚል option አለ። በስሩ የምንከፍታቸውን document ኦች አቀማመጥ arrange የምናደርግባቸው የተለያዩ አማራጮችን ይሰጠናል። እነዚህን እናንተው ራሳችሁ explore እንድታደርጓቸው እተውላችኋለሁ። ባይሆን ሁለት ነገሮችን ያዙ። አንደኛ፣ እዚህ ጋር ያሉ የ arrangement option ኦችን ስትቀያይሩ ለውጡ የሚታያችሁ ከአንድ በላይ document ኦችን ከከፈታችሁ ብቻ ነው። ሁለተኛ፣ ሁሉንም ካያችሁ በኋላ መጀመሪያ ወደ ነበረው የ document አቀማመጥ መመለስ ከፈለጋችሁ consolidate all tabs የሚለው የመጨረሻው option ላይ አድርጉት። እንግዲህ የዛሬው የ Photoshop ን interface እና workspace ኦችን የተዋወቅንበት ቪዲዮ ይህን ይመስላል። አውቃለሁ ብዙዎቻችሁ ቀጥታ tool ኦችን ወደ መማር እንድንገባ ትፈልጋላችሁ። ግን እመኑኝ ዛሬ የተማርናቸው ነገሮች tool ኦችን ከመማር የማይተናነሱ ወሳኝ ነገሮች ናቸው። ስለ Photoshop interface ግንዛቤ ሳይኖረን ከፓናሎች ጋር እንዴት deal ማድረግ እንደምንችል ሳንረዳ tool ኦችን ወደ መጠቀምና ዲዛይን ወደ ማድረግ መግባት ማለት ያለ ካርታ መንገዱን ወደማያውቁት ሀገር ጉዞ መጀመር ነው የሚሆነው። So ዛሬ የተማርናቸው ነገሮች ከአሁን በኋላ ላሉ ትምህርቶች ብዙ ነገር ያቀሉልናል፣ የመማር ፍጥነታችንንም ይጨምሩልናል። በሚቀጥለው ክፍል 3 ቪዲዮ tool ኦችን ማየት እንጀምራለን። ሰላም።